ያው እንግዲህ ጉባኤው በጣም መልካም ነበረ። ብዙ የምርምር ጽሁፎች የቀረቡበትና የተተቹበት ነው። ብዙ ወጣቶችም በተለይ ሴቶች በብዛት የተሳተፉበት ነው። ስለዚህ በጣም ጥሩ ነበር ብዬ ነው የማስበው።
የኦሮሞ እና ስለ ፖለቲካ ተሳትፎ የምናውቅ በቀለ ገርባ ማን ነው?
ያው እንግዲህ እኔ የዛሬ 54 ዓመት አካባቢ ወለጋ ቦጂ ድርመጂ በሚባል ቦታ የተወለድኩ ሰው ነኝ። አንደኛ ደረጃ ትምህርቴን እዛው ነው ያጠናቀቅኩት። ሁለተኛ ደረጃ ትምህርቴን ግንቢ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተብሎ ይጠራ በነበረ ትምህርት ቤት ነው ያጠናቀቅኩት። ከዛ በኋላ አዲስ አበባ ዩኒቨርሲቲ ነው ትምህርት የተከታተልኩት። የመጀመሪያውንም ሁለተኛ ዲግሪዬንም የተማርኩት በአዲስ አበባ ዩኒቨርሲቲ የቋንቋዎች ጥናት ክፍል ነው። የተማርኩት ትምህርት ያው ቋንቋ ነው፣ እንግሊዝኛ ነው።
ቋንቋ እንግሊዝኛ ነው የተማሩት። በእንግሊዝኛ
ላይ እንድመለስ ደብዳቤ ሰጥተውኛል። ኮንትራትን ፈርሜ ነው ወደዚህ የመጣሁት ለእረፍት ትንሽ አርፌ በዛውም ይሄን ጉባኤ ተከታትዬ ወደ መደበኛ ስራዬ ልመለስ ነው።
አቶ በቀለ፣ እንግዲህ ፖለቲካ ተሳትፎስ ወደ ኦፌኮ ወይ ደግሞ መጀመሪያ ኦፌዴን ከመምጣቱ በፊት
መከታተል ነበረ፣ አነብ ነበር፣ አዳምጥ ነበረ። ነገር ግን በአባልነት ማንም ፓርቲ ውስጥ ተሳትፌ አላውቅም ነበር እስከ 2002 ዓመተ ምህረት። ነገር ግን ከዛ በኋላ እኔም አስተዋጽኦ ማድረግ እንዳለብኝ ተረዳሁ። ብዙ ነገር እየሆነ ሲሄድ ዝም ብሎ ማየት የማልችልበት ደረጃ ስለደረስኩ እኔስ ማነኝ ዝም ብዬ ቆሜ ከሌላ ምን እንዲህ አላደረገም ከምል እኔስ እንዴት እዚህ ውስጥ አንድ አስተዋጽኦ አይኖረኝም? እስከ መቼስ ዝም ብዬ ማየት ይገባኛል በሚል ውሳኔ ማንኛውም ፓርቲ መቀላቀል እንዳለብኝ ለጥቂት ጊዜ እያሰብኩ ሳለው በድንገት የኦሮሞ ፌዴራሊስት ዲሞክራሲያዊ ንቅናቄ ኦፌዴን ጥሪ ያደረገልኝ በደስታ ተቀበልኩ። ከዛ ወደ ፖለቲካው ተቀላቀልኩ። ብዙም ሳልቆይ ወደ አመራር ገባው። በምርጫም ተሳተፍኩ። 2002 አቶ ቡልቻ በተወለዱበት የምርጫ ክልል፣ አጋጣሚ ሆኖ አንድ ነውና የምርጫ ክልላችን፣ እዛ እሳቸውን ተክቼ ተወዳደርኩ። ያው በሚታወቀው ሁኔታ ሳይቀናኝ ቀረ። ከዛ ተመልሼ ያው አንድ አመት ሳይሞላ ወደ እስር ቤት ደግሞ ገባሁ ማለት ነው።
በሚታወቀው ሁኔታ ስለተሸነፍኩ ማለት ነው።
ማለት ያው እኔ እንዳልተሸነፍኩ አውቃለሁ። የመረጠኝ ህዝብም እንዳልተሸነፍኩ ያውቃል። ስለዚህ እዚህ መሀል ሊሆን የሚችለው ያው ምርጫውን የተዘረፍኩ መሆንን ለማሳየት ነው።
በጣም አመሰግናለሁ አቶ በቀለ። ምናልባት ቀደም ሲል ሲያነሱ
የታሰሩበት ጊዜ ስለነበረ ያንን ለሚዲያዎች ስገልጽ ነበረ። አንዳንድ የሚደርስባቸውንም ግፍ ለሚመለከታቸው የሰብአዊ መብት አካላት ገልጽ ነበር። በዛ ምክንያት ድርጅቱ ሌላ ጥናትን ለማድረግ ይሁን አላውቅም፣ አድራሻዬን ወስዶ ባለሁበት ቦታ መጥቶ አነጋገሩኝ። አምነስቲ ኢንተርናሽናል ማለት ነው። እና አንዳንድ ነገሮችን ያው ተነጋገርን። ያው ሰዎች መታሰራቸውን ውሸትም አልነበረም። ሰዎቹ በአካል እስር ቤት አሉ፣ የደረሰባቸው ችግር አለ። ያንን ገለጽኩኝ። ከዛ በኋላ ሌላ ጊዜ ልንገናኝ ቀጠሮ ይዘን ሳለ ልክ በቀጠሮ ዕለት ነው በድንገት class ውስጥ እያለሁ፣ እያስተማርኩ እያለሁ ተደውሎ ና ተብዬ ሄድኩኝ። ከዛ በኋላ እና የተባልኩ ቦታ ሳልደርስ መንገድ ላይ ፖሊሶች አስቁመው ፈትሸውኝ ወደ እስር ቤት ወሰዱኝ ማለት ነው።
ማን ነበር የደወለው?
የተደወለው ያው ከመንግስት አካላት ነበረ።
ልኡካኑን አናግረዋል እርስዎ?
አንድ ቀን አነጋግሬ ያለው።
በስንተኛው ቀን ነው ማለት ነው?
ሁለተኛው ቀን ላይ።
ባነጋገሩ በማግስቱ?
በማግስቱ አይደለም፣ ተነጋግረን አንድ 3-4 ቀን በኋላ ብለን ተቀጣጠርን። ልክ በቀጠሮ ዕለት ነው፣ ከ2 ቀን በኋላ ይመስለኛል።
ከዩኒቨርሲቲ የተደወለሎት የሚያውቁት ሰው ነው?
አዎ፣ ዩኒቨርሲቲ ሳለሁ ነው የተደወለልኝ።
የሚያውቁት ሰው ነው?
የማውቀው ሰው ነው የደወለልኝ። ያው የመንግስት አካል ነው። ከዚህ በፊትም ተነጋግረናል በአንዳንድ ጉዳዮች ዙሪያ እና በዛ መሰረት ነው እንግዲህ የታሰርኩት ማለት ነው።
አይ፣ ተደውሎሎት ወደ ማዕከላዊ ና ነው ወይስ የት ነበር የተቀጠሩት?
አይደለም፣ የተቀጣጠርነው ሌላ ቦታ ነው፣ ሌላ ጉዳይ እንድንነጋገር።
የደወለሎት ሰው ስለሌላ ጉዳይ ነው ያወራሁት?
አይደለም፣ የመንግስት አካል መሆኑን ነግሮኝ አንዳንድ ነገር የማስተካከላቸው ነገሮች ብሎ የነገረኝን ማስተካከል እና ባለማስተካከል መካከል አንዳንድ አለመግባባት ነበረና ከዛ በኋላ ያው በዛ ዙሪያ የምንነጋገር ማስጠንቀቂያ የሚሰጠኝ ነው የመሰለኝ እኔ እንጂ የምታሰር አልመሰለኝም ነበር መጀመሪያ።
ሰውዬው ወደ ጠራሁት ቦታ ነበር እየሄዱ የነበረው?
አዎ፣ እኔ ያው የተመዘገበ በህጋዊ መንገድ የሚንቀሳቀስ ፖለቲካ ድርጅት ውስጥ ያለው ስለሆነ ማናቸውንም ነገር የማደርገውን ነገር በድብቅ ማድረግ አይጠበቅብኝም፣ አልፈልግምም። በባህሪም እንደዚህ አይነት ነገር እዛ እንደዚህ አይነት ነገር ስለማይመቸኝ የማስበውን መናገር፣ የምናገረውን ደግሞ መተርጎም፣ በስራ መተርጎም አለብኝ የሚል እምነት አለኝ። ስለዚህ የማደርገውን ነገር፣ የማምንበትን ነገር በግልጽ ተው የተባልኩትን ነገር ይሄን ነገር መተው እንደማልችል እንዲህ እንዲህ አይነት ነገር ነው የተነጋገርነው እና
መተው የማይችሉት በህግ ማዕቀፍ ውስጥ ያለ ነገር
በህግ ማዕቀፍ ውስጥ ለምሳሌ ስለ ሰው በደል ማንሳት፣ ስለሚታሰሩ ሰዎች መናገር፣ ስለሚደርስባቸው ግፍ መናገር መተው የማልችል መሆኔን ነው ስናገር የነበረው እና ይሄ ነገር ችግር ላይ እንደሚጥለኝ ነበረ ሲነግረኝ የነበረውና እንግዲህ ችግርም ቢያመጣ ወይ ፓርቲውን መተው እንዳለብኝ፣ ስራውን መተው እንዳለብኝ፣ ፖለቲካውን ማቋረጥ እንዳለብኝ፣ ይህንንም ደግሞ ካለብኝም ደግሞ ወሳኝ የምሆነው ራሴ እንጂ ሌላ ሰው የማይወስንልኝ መሆኑን፣ ይህን ያህል ጊዜ ከቆየሁ በኋላ በወጣትነት እድሜ ማድረግ የነበረብኝን ነገር አሁን ከጎለመስኩ በኋላ ለማድረግ መሞከሬ በውሳኔ ላይ የተመሰረተ ነው። ይህንን መተው አልችልም። በደል እስካለ ድረስ አለመናገርን አልችልም። መናገር ይገባኛል። ለራሴ ታማኝ መሆን ያስፈልገኛል በሚል እምነት ነው ሳንግባባ የቀረ ነው። ስለዚህ ያው በዛው ዙሪያ አንዳንድ ነገር እንደገና እንድንነጋገር ነው የቀጠረኝ ብዬ ስላሰብኩ በቀጥታ ወደሱ ሲሄድ መንገድ ላይ ተይዤ ያው ወደዛ ሄድኩ ማለት ነው። ልክ በሩ አልደረስኩም።
ቀጠሮ ቦታ ሳይደርሱ?
እዛው በር ላይ ነው፣ ዩኒቨርሲቲ በር ላይ ነው የተቀጣጠርነውም እዛው አካባቢ ነው። ግን ልክ እንትኑን ሲሻገር መኪና አስቆመኝ፣ ፈተሹኝ፣ እጅ ወደ ላይ ብሎ ፈተሹኝ። ከዛ በኋላ ወደ ማዕከላዊ ወሰዱኝ፣ በዛው ቀረሁ።
መጥሪያ ነበር?
መጥሪያ አላቸው፣ የፍርድ ቤት አላቸው።
ማዕከላዊ ሲገቡ ምንድነው የቀረበው ጥያቄ? ከኦፌዴን የተያዘ ነው ምንድን ነው?
አይ፣ እኔ ማዕከላዊ ያው ያን ቀን በእለቱ ምንም አልተጠየቅኩም። ትፈለጋለህ ተባልኩ። ከዛ ቤቴ አዳማ ነው፣ ወደ አዳማ ተጓዝ። ቤቴ ተፈተሸ።
የዕለት ዕለት?
የዕለት ዕለት ቤቴ ተፈተሸ። እንደገና ወደ አዲስ አበባ ተመለስን። ከመሸም በኋላ እዛው ማዕከላዊ። ከዛ የተወሰነ አንድ 2 ሳምንት አቆይተው ነው እንደውም ጥያቄ ጠየቁኝ። ሲጠይቁኝ ደግሞ እኔ ያላሰብኩት ሆኖ ነው ያገኘሁት። ከኦነግ ጋር ግንኙነት አለህ የሚል ነው። እኔ መዋሸት አያስፈልገኝም።
ከኦነግ ጋር ግንኙነት አልነበረኝም። ያንን ነው ለመናገር የሞከርኩት። ነገር ግን ያው ከኦነግ ጋራ ግንኙነት አለ በሚል ነው መጨረሻ የተፈ